ጌታ ኢየሱስ ያክብርልኝ። እልልታችንን፣ ጭብጨባችንን፣ ምስጋናችንን ለጌታ እናመጣለን። እንደገና እንኳን ለ24ኛው የሕይወት ምንጭ ወንጌላዊት ቤተ ክርስቲያን የምስረታ በዓል እንኳን አደረሳችሁ ማለት እፈልጋለሁ። እልልታችን፣ ጭብጨባችን ለእግዚአብሔር ይሁን። ጌታ ኢየሱስ ይባርካችሁ። እንቀመጣለን። ጌታ ኢየሱስ ጌታ ነው። በዚህ ለመቆማችን ምክንያት የሆነ እነኚህን 24 ዓመታቶች ድል በማቀዳጀት በስፍራ ሁሉ የእውቀቱን ሽታ በእኛ በመግለጥ በሄድንበት መንገድ ሁሉ ለረዳን ለሰራዊት ጌታ ለእግዚአብሔር ክብርን ማምጣት ፈልጋለሁኝ። የረዳን እግዚአብሔር ስለሆነ ማለት ነው። በመቀጠልም በባለፉት 24 ዓመታቶች ውስጥ በዚህ ቤተ ክርስቲያን በብዙ ድካም በብዙ ሸክም ሲያገለግሉ የነበሩትን በተለይም ደግሞ መጋቢ ዮናስ ጸጋዬን እንደገናም ደግሞ መጋቢ ሶፊያ ሀልያሰንን ወይም ሚማዬን ሌሎችንም የቤተ ክርስቲያን መሪዎችን በባለፉት 24 ዓመታት ውስጥ ሁሉ በመድከም ያገለገሉትን እነ ወንጌላዊ አዲሽ፣ ፓስተር መስፍኔ፣ ሌሎች ወገኖች ሁሉ በዚህ ቦታ ላይ መገኘት ተገብቷቸው ያልተገኙትን ሁሉ እግዚአብሔር አምላክ ይባርክ ማለት ፈልጋለሁ። እያንዳንዱ ባጠገቡ ያለውን አደሰ እንደሚል የእግዚአብሔር ቃል በዚህ በክርስቶስ አካል ውስጥ እዚህ እየተደረገ ላለው ነገር የእግዚአብሔርን ነገር ያላዋጣ ሰው የለም። ሁላችሁንም እግዚአብሔር አምላክ ይባርክ ማለት ፈልጋለሁ። ጌታ ኢየሱስ ጌታ ነው። እልልታ ያለው አለ፣ ጭብጨባ ያለው ሰው አለ። ሌላው ጊዜን ለመሻማት ወይም ለመጠቀም እንዲያመቸኝ በተቻለ መጠን ፈጠን ፈጠን እያልኩኝ ለመናገር ሞክራለሁኝ። ትላልቅ የእግዚአብሔር ሰዎች፣ ብዙ መልእክቶች የተጫኗቸው ሰዎች በዚህ እንዳሉ አውቃለሁ። እንግዲህ ዕጣ ስለወደቀብኝና የእግዚአብሔርን ነገር ለማካፈል ወይም ለመካፈልም ደግሞ እድሉ ስለተሰጠኝ ነው የቆምኩትኝ። ቅድም ፓስተር ይናገር ነበር ስለ ጋስ አሸናፊ፣ እንደገናም ደግሞ ፓስተር ኤርሚም፣ ፓስተር ዮኒም ሌሎችም የጌታ ሰዎች እዚህ ጉባኤ መካከል አሉ። እንግዲህ በደካማ በሚመስል ቋንቋ ለእናንተ የማስተላልፈውን ይህንን እድል ጌታ ስለሰጠኝ ብቻ ነው። ይህን ጊዜ አይዟችሁ፣ ሰላም ነው፣ ሰላም ነው፣ ሰላም ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ ይህንን ጊዜና እድል ስለሰጠኝ ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በደንብ እግዚአብሔር በዚህ ሰሞን ከሚያስተላልፈው ነገር ጋር አልጎድልም፣ ለመገናኘት ዝግጁ ነኝ የሚል ሰው እጆቹን ያሳየኝ። ክብር ለኢየሱስ ይሁን። ሌላኛው የዕለቱን በመንፈሴ ላይ የተቀመጠውን እውነታዎች መናገር ከመጀመሬ በፊት የጌታ የእግዚአብሔር መንፈስ ገና ወደ አዳራሹ እንደገባው አንድ ነገር በመንፈሴ ላይ አምጥቷልና ተጎናቸው ያለውን ሰው ታፈራለህ በሉት። ታፈራለህ፣ ታፈራለህ። ላለማፍራትህ ምክንያት የሆኑ የትኛውም ነገሮች ከህይወት ላይ፣ ከመንገድ ላይ፣ ከኑሮህ ላይ፣ ከአገልግሎቱ ላይ ይመቱልሃል ሳይሆን እግዚአብሔር ይገላቸዋል። ጮክ በል ከእኔ ጋር፣ ይገላቸዋል። ብለጡኝ ከዚህ በላይ ይገላቸዋል። ይሄ የከበደ ድምፅ አይደለም። የሰማሁት ድምፅ አለ። ላለማፍራት ምክንያት የሆነ ነገር በግል ቢሆን፣ በከተማ ቢሆን፣ በአገልግሎት ቢሆን ይመታል ሳይሆን ይሞታል፣ ይሞታል፣ ይሞታል። ሃሌሉያ! ለምንድን ነው ከብ ይሄንን የምትለው? በኃይል እኔ የምሰማው ድምፅ ከእግዚአብሔር ቃል ጋር አስረግጦልኝ ከመጣ አደለም በአቡዳቢ ከተማ ላይ በየትም ቦታ ላይ ለማወጅ ወደ ኋላ አልልም። በእግዚአብሔር መንፈስ እናገራለሁ። እርሻዎች አራሙቻን ያበቀሉ፣ እርሻዎች በሳማ የተሞሉ፣ ፍሬያማ ልትሆን ሲገባ እያለ የጨነገፉብህ ነገሮች ምንጫቸው እግዚአብሔር ዛሬ ያደርቀዋል። ይሄ የሰማይ ድምፅ ነው። የሁላችሁ ቅድም ሳሚዬ ሲናገር እንደነበረው ለመቅለብ የሚዘናጋ ሰው ካየ እሱንም ወደ ጎን ገፍትረህ የእሱንም መቅለብ ነው ያለብን። ምክንያቱም መንፈስ ዓለም ሊሰራ ነው ያለው። ፕሮግራም ለመካፈል የመጡ ሰዎችና መንፈስ ለመካፈል የመጡ ሰዎች ይለያያሉ። ስለዚህ ፕሮግራም ለመካፈል የመጣችሁ ሰዎች ጥሩ ዩኒፎርም ነው የለበስነው። እሱን እንደለበስን የሚያማምሩ ፎቶዎች ይዘን ለፌስቡክ የሚጠቅሙ መረጃዎች ይዘን እንወጣለን። እግዚአብሔር የተባረከ ይሁን። ግን መንፈስ ለመካፈል የተዘጋጀ ሰው እስከ ጫፍ የሚሄድበት ኃይል ያገኘዋል። እስከ ጫፍ የሚሄድበት ቅባት ያገኘዋል። አንድ ሰው እንደ ሰራዊት ጮክ ይበልና አፈራለሁ፣ በመግባቴ በመውጣቴ የምነካው የምቆምበት የተባረከ ይሆናል፣ ይሆናል፣ ይሆናል። ምክንያቱም እንዳላፈራ ምክንያት የሆኑት ነገሮች ተመተዋል።
ሳይሆን ሞተዋል። ቁጭ በሉ ወዳጆቼ። ትንቢቱን የመጣው ድምፅ በኃይል ከቃል ጋር ነው ወደ እኔ የመጣው። ምን እንደሚል ታውቃላችሁ? ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 ላይ በሚመጣው ዘመን ያዕቆብ ስር ይሰዳል። ዝም ብሎ ለብ ለብ አይደለም brother። ያዕቆብ እያያችሁ ከጎናችሁ እሰዳለሁ፣ እሰዳለሁ። ያገኘኝ ሁሉ በቀላሉ አይነቅለኝም፣ በቀላሉ አያደርቀኝም። ስር ሰዳለሁ፣ መሰረት ይዛለሁ። አሜን ነው ወይ? መቼ ነው ይሄ የሚሆነው ካላችሁ የሚመጣው ዘመን በእናንተ አቆጣጠርም በእግዚአብሔርም አቆጣጠር ግዴታ 2019ን መጠበቅ አይጠበቅብንም። በመንፈስ ዓለም ላይ ዛሬ መጀመር ትችላለህ። እያያችሁ ከጎናችሁ ያለ ሰው እሰዳለሁ በሉት፣ እሰዳለሁ። ሰው ሁሉ እንደፈለገ ሊነቅለኝ አይችልም። ማግኘት አይነቅለኝም፣ ማጣት አይነቅለኝም፣ ከፍታ አይነቅለኝም፣ ዝቅታ አይነቅለኝም፣ አሜሪካ አይነቅለኝም፣ ዱባይ አይነቅለኝም። ስር ሰድጄ ታንጫለሁ። መሰረቴ ክርስቶስ ነው። በሚመጣው ዘመን ያዕቆብ ስር ይሰዳል። እስራኤል ምን ይላል? ይጨበጭባል። ይጨበጭባል የሚለውን አማርኛ ፓስተር ዮናስ ሲተርጉምላችሁ ለእኔ ራሱ እንደ ልሳን ስለሆነ ማለት ነው። የምፈልገው ግን በፍሬውም በወሬው አይደለም እኮ። ከጎናችሁ ያለው ሰው እያያችሁ አፈራለሁ እኔ አፈር። አንዳንድ ሰው እፈራለሁ የተባለ ይመስል አይዞ አይዞ ይለዋል ከጎኑ ያለው ሰው፣ አፈራለሁ። ዓይንህ እያየ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከቅባት ወደ ቅባት እግዚአብሔር ይሄንን አድርጎታል። ይሄንን ፓስተር ዮናስ እንደ Living Water ቤተክርስቲያን ብቻ ሳይሆን እንደ ኤምሬትስ ነው የምናገረው፣ እንደ Gulf countries ነው የምናገረው። የተዘሩት ነገሮችን የተጫናቸው የመናፍስቱ አሰራር ይመታል። ከዚህ የተነሳ አፈራለሁ፣ አፈራለሁ። አሜን። ለምንድን ነው ከበ ይሄንን የምትለው? የሰማሁትን ድምፅ ልናገር ነው የምወስዳችሁ በቃል ስለመጣ። በፍሬውም የምድሩን ፊት ምን ይላል ይላል? ምን ዥርግርግ ያሉ ሰዎች ካገኛችሁ አስታወሽ ያለታ አልተለቀቀብሽም፣ እሱ ነው። የሚገርመው ግን ይሄን ከማለቱ በፊት ምዕራፍ 27 ቁጥር 1 ላይ የሚለውን ላንብብና እንደው እኔ በዚህ ማታ ብሮጥ ሁሉ ደስ ይለኛል። ቀጠንጠን ብዬም ስለመጣው ማለት ነው። ምዕራፍ 27 ቁጥር 1 ላይ ምን ይላል? በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገለዋል፣ ይገለዋል፣ ይገለዋል። የምታፈራው በአጋጣሚ ሳይሆን፣ ሎተሪ ቆርጠ ሳይሆን፣ ፍሬያማነት ላይ የተዘፈዘፈው ዘንዶ፣ ፍሬያማነት ላይ የተቀመጠው ዘንዶ የመጀመሪያው ይቀጣል፣ ሁለተኛው ይሞታል ይላል Bible። ያው የዘር ማንዘር የለህ፣ የመንደር የለህ። መጽሐፍ እንደሚናገር አንተም የዘንዶውን ራስ በውሃ ውስጥ ቀጠቀጥህ፣ ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው እንደተባለ ዘንዶ ይሞታል፣ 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 ይሞታል። ተጎናችሁ ያለው ሰው መታውልህ አይደለም ያለህ፣ ሞተልን ያለ ሞተልን። እየሰማኝ ያለ ሰው አለ? እየሰማኝ ያለ ሰው አለ? ይሄንን ነው በኃይል እግዚአብሔር ወደ እኔ ያመጣው። ቅድም ፓስተር ዮናስ ይሄንን ቃል መዘዝ ሲያደርገው እግዚአብሔር እያለኝ ያለው አልኩት ፓስተር ኤርሚን፣ እየሰማው ያለሁትን ድምፅ ነው ፓስተር እየተናገረ ያለው። ምን ነበር ስሰማ የነበረው? ከዚህ ጋር ካየሁት ራእይና ከሰማሁት ድምፅ ጋር ተያይዞ በኃይል እግዚአብሔር ቃል ወደ እኔ ይመጣ ነበር። አንደኛው አሁን የተናገርኩት ነው። ሁለተኛው የዘንዶውን ራስ በውሃው ቀጠቀጠ የሚለው እንደተጠበቀ ሆኖ እንዲህ የሚል ቃል አለ። ፓርቶሺ ካፕራ ባባባስ ኢየሱስ ጌታ ነው። እየሰማኝ ያለ ሰው አለ? እየሰማኝ ያለ ሰው አለ? ለማን ነው የምናገረው የሚል ጥያቄ የለኝም። ለእናንተ ነው፣ ለከተማው ነው እያወሩ ያለሁት።
መጽሐፍ እንደዚህ ይላል። መጽሐፍ እንደዚህ ብሎ ይናገራል። እግዚአብሔር ቤልን በባቢሎን ምን ይለዋል? ይቀጣዋል። ታዲያስ የዋጠውን ችግር የለም ብሎ ይተውለታል ይላል፣ ያስተፋዋል። ተጎናችሁ ያለው ሰው ያያችሁት ይተፋል። ሃሎ፣ ይተፋል። ጤንነትን ይተፋል። ፋይናንስን ይተፋል። በዚህ ከተማ የዋጠውን ህብረት ይተፋል። የዋጣቸውን እህቶች ይፈታል። ይተፋል፣ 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 ይተፋል። የእግዚአብሔር አፍ ይሄንን ተናግሯልና ዛሬ ማታ በጆሮአችሁ ተፈጸመ። ዛሬ ማታ በጆሮአችሁ ተፈጸመ። ከቤ ይሄ እኮ እንደው አዲስ ኪዳናዊ መልእክት እኮ ላይኖረው ይችላል። ሲጀመር ብሉይ ኪዳን ማለት ከዘፍጥረት እስከ ራእይ ወይ ከዘፍጥረት እስከ ሚልኪያስ ማለት አይደለም፣ አይደለም። አዲስ ኪዳንም ማለት ከማቴዎስ እስከ ዮሐንስ ራእይ ማለት አይደለም። አዲስ ኪዳን ወይም ሰዎች በጠረዟቸው ነገር ላይ ያልወጣ ግን አዲስ ኪዳናዊ መልእክቶች ያሉት በጣም ብዙ ከዘፍጥረት እስከ ሚልኪያስ ላይ የተጠረዙ ትንቢታዊ ሀሳቦች አሉ። ምንድነው እያወሩት? ከተፈለገም በአዲስ ኪዳንም መጽሐፍቶች ላይ ስትመለከቱ መጽሐፍ እንደዚህ ይላል፣ የኃይለኛውን ቤት ሳታስብ መበዝበዛ ምን አትታገሉ፣ በኃይልና በብርታት አይደለም፣ በመንፈሴ ነው አለ እግዚአብሔር። የጦር ዕቃሽ ስጋዊ አይደለም፣ ምሽግን ለመስበር ግን ብርቱ ነው። ተጎናችሁ ያለው ሰው ዛሬ በሉት እባካችሁ፣ እግዚአብሔር ያደረገልህ ውሃ ውስጥ የተቀመጠውን ፈጣን የሆነውን ዘንዶ ገሎልሃል፣ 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 ገሎልሃል። አይገርምም? በመንፈሴ ላይ የተቀመጠውን ሐሳብ በደንብ መናገር ስለምፈልግ ነው ከመጸለይ ወይ ወደ ጸሎት ለመሄድ ተከልክዬ ወደ መልእክቱ ላይ ትኩረት ማደርገው። የእግዚአብሔር ቃል መናገር በጣም ስለምፈልግ እግዚአብሔርን በዛ መልኩ ስለላከኝ ማለት ነው። መጸለይ እፈልጋለሁ። ይለቅሻል። ይሄ መስንቆ ያስያዘ መንፈስ አንገቱ ይመታል። ገና ወጣት ሆነሽ እያለ መንፈስሽን ያስረጀ መንፈስ ይቀጣል። ተጎናችሁ ያለው ሰው እቀጣጠላለሁ፣ አቀጣጥላለሁ በሉት። እቀጣጠላለሁ። የእግዚአብሔር ቃል ሲናገር በመንፈስ የምትቃጠሉ፣ እግዚአብሔር ንስር ብሎ የጠራውን ሰው እንደ ኤሊ የሚያፏቅቅ መንፈስ ከከተማው ላይ ይመታ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በጣም እርግጠኛ ሁኑ። የሰዓት ገደብ ቢኖረንም በደንብ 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 መጸለይ የምፈልጋቸው ነገሮች አሉ። ዛሬም ይሁን ነገም ይሁን ሰሞኑንም አንድ በመንፈሴ ላይ የተቀመጠውን ሀሳብ በጣም ማውራት ፈልጋለሁ። የሚገርምህ እዚህ ጋር ሳይሆን እዚህ ጋር የደረሰብኝ ድምፅ አለ። እኔ በጣም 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 የሚገርመኝ ነገር ሰው ስለ አመፃ ሲፈራ፣ ስለ አመፃ ሲያወራ፣ ስለ አመፃ ሲደነግጥ ይገርመኛል። እግዚአብሔር ሕዝቅኤልን ምን አለው? የአመፀኛ ቤት ናቸው፣ የአመፀኛ ቤት ናቸው፣ የአመፀኛ ቤት ናቸው፣ የአመፀኛ ቤት ናቸው። ሕዝቅኤልን መጽሐፍ ስትመለከቱት አመፀኛ ናቸው፣ አመፀኛ አመፀኛ የሚል ብዙ ነው የምታገኙት። ታዲያስ hin sodaatin አላለው። አትፍራ አይደለም ያለው። አመፀኛን ቤት እንዳትፈራ አትፍራ የሚለው ቃል አይደለም የሚያስፈልግ። እግዚአብሔር አመጣና ክብሩን አሳየው ሕዝቅኤልን። የእግዚአብሔርን ክብር ካየ አመፃ አትፈራም። ከዛም እንደሚል ታውቃላችሁ መጽሐፍ፣ መንፈሱም ገባብኝ ይላል። ዓለም ላይ ካለው አመፃ ይልቅ አንተ ውስጥ የገባው መንፈስ ይበልጣል። ከዛም እንደሚል ታውቃላችሁ መጽሐፍም አጎረሰኝ ይላል። እንዴ መጽሐፍ የጎረሰ፣ መንፈስ የጎረሰ፣ ክብር ያየ ሰው አመፃ በለው ሲባዛ አመፃ ከነ አያትየው ከነ ቅምቅምቅም ምንጅላቶቹ ጭምር ቢመጣ ምን ይፈራል? ቁጭ በሉና ትንሽ ልናገር፣ ትንሽ ልናገር። መጽሐፍ ቅዱስ ያላችሁ ሰዎች መዝሙር 73 ላይ የእግዚአብሔርን ቃል እናወጣና የምንለመልምበት ሰፈር በሚል ሐሳብ መናገር ፈልጋለሁ። ቅድም በፕሮግራም መጀመሪያ አካባቢ ገና ወደ አዳራሹ ዘልቄ ስገባ ስለ ልምላሜ እህቴ ፍሬ ታጸልይ ነበረ። መንፈሴ ላይ የተቀመጠውን ሐሳብ እየነካችው የምታነሳቸው ነገሮች ነበሩ። በጣም ደስ ብሎኝ ከጨረሰችው መልካም፣ ካልጨረሰችው መልካም ብዬ ይኸው ያንኑ ነገር ላጸና በእግዚአብሔር መንፈስ እግዚአብሔር አንደበቴን ከፍቶታል። ለምን ከዚህ ጋር ተደምሮ፣ ለምን ከዚህ ጋር ተያይዞ እግዚአብሔር በዚህ መልኩ ወደኛ እንደመጣ አላውቅም። በጣም እርግጠኛ ሆኜ ልነግራችሁ ፈልጋለሁኝ። የምትደርቅበት ሰፈር ያለህን ቆይታ እግዚአብሔር ያነሳውና የምትለመልምበት ቦታ ላይ ይከትሃል። አንዴ ከአዳማ ወይም ከናዝሬት ከተማ ተነስተን ወደ አዲስ አበባ በምናደርገው ጉዞ ከኋላ ተቀምጠናል ከአንድ ወዳጄ ጋር። የሚያሽከረክረው ደግሞ ወንድማችን መኪናውን እያሽከረከረ አጠገቤ ያለው ወንድም አንድ መዝሙር ዘመረ። መዝሙሩ ምን ነበረ? መላእክት ይጠሩኛል ሰማይ ደጅ ገብተህ እንግዲህ ዓለም እያለ እየዘመረ ወንድማችን ዳር ላይ ያቆመና አንተን ከጠሩ ውረድልን፣ እኔ ሶስት ልጆች ከአንድ ሚስት ጋር አለኝ፣ የምሰራው ብዙ ስራ ስላለኝ አንተ ምንም የለም፣ መሄድ ከፈለግ ሂድ አለው። አይ በቃ አልዘምርም ቢለው no, already መንፈሱን ይዘዋል ውሰደኝ የሚል እኔ መሄድ አልፈልግም፣ ትገለብጠናለህ አለ። Brother፣ እግዚአብሔር የገባው ሰው የሚዘመረው፣ የሚሰበከው፣ የሚወራው፣ የሚነገረው ነገር አይደለም የሚያስደነግጠው። የተተከለበት ቦታ የማይደርቅበት ቦታ ስለሆነ brother፣ እልፍ አመፀኛ ቢኖር እግዚአብሔርን ይዞ ይቀጥላል። አሜን። እሺ፣ መጽሐፍ ቅዱስ ያላችሁ ሰዎች መዝሙር 73 በቅንፍ ቁጥር 27 እና 28ን አነብና በጣም ክሽና አድርጌ በተቻለኝ መጠን ነገሬን መቆጠብ ወይም መግታት በምችልበት መልኩ ለማቅረብ እሞክራለሁኝ። ሳልከለከል ነገሮችን ለማድረስ ግን እጥራለሁ። እንደዚህ ይላል፣ እነሆ ካንተ የሚርቁ ይጠፋሉና ካንተም ርቀው የሚያመነዝሩትን ሁሉ አጠፋቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። እስቲ እጆቻችሁን ከፍ አድርጉና ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። እባካችሁ ከኔ ጋር በሉት አንድ ላይ እጆቻችሁን አንሱና ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እግዚአብሔር ነው፣ በጽዮን ልጆች በሮች ምስጋናን ሁሉ እናገር ዘንድ ይላል። 73 ቁጥር 1 ላንብበው። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ ብሎ ይናገራል። ይህንን የተናገረው አሳፍ ነው። አሳፍ ባነበብኩት ክፍል ላይ ሁለት አይነት ማንነትን ከአንድ ሰው ውስጥ ፈልቆ የወጣውን እሳቤ ወይ ንግግር ወይ ትርጓሜ ታያላችሁ። የመጀመሪያው ቅድም ያነበብኩት ቁጥር 27 እና 27 ላይ ያለው ነው። 27 እና 28 ላይ ያለው ያ ከአሳፍ ውስጥ የወጣው ድምፅ እንዲህ የሚለው ማለት ነው። እነሆ ካንተ ርቀው የሚያመነዝሩ ይጠፋሉ፣ ለእኔ ግን ወደ እግዚአብሔር መቅረብ ምን ይለኛል? ይሻለኛል የሚለውና ቁጥር 1 ስትመለከቱ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይልና እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ ይላል። ይሄንን የጽድቅ ሰው፣ ይሄንን አቋም ያለው ሰው፣ ይሄ የልቡ ይዘት ቅድም ሲነገር እንደነበረው corrupted ያልሆነ ያልተዘበራረቀ አቋም ያለው ሰው እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀረ የሚለው ማንነት ጋር ምን አይነት ሁኔታ ነበር የከተተው? ምን ነበረ እንደዚህ አይነት ቦታ ላይ ያመጣው የሚለውን ነገር እንድታዩ እፈልጋለሁ። ከውስጡ የወጣው ድምፅ የድል ድምፅ አይደለም። የአሸናፊነት ድምፅ አይደለም። የስኬት ድምፅ አይደለም። ከእግዚአብሔር ሰው ውስጥ መውጣት ያለበት ድምፅ አይደለም። ግን እንደዚህ አይነት ሰፈር እንዲገባ ያደረገው ሊያሳምኑ የሚገባቸው እውነት ሳይሆኑ ትክክል የሚመስሉ ነገሮች አልነበሩም ወይ? ነበሩ። የእያንዳንዳችን የየዕለት ኑሯችን የምንቆይባቸው ቆይታዎችም ሆነ የምንኖርበት አካባቢ ቢጠና ልባችን ውስጥ ያለው ጩኸት አሳፍ ከተናገረው ያፈነገጠ አይመስለኝም። ለምንድን ነው አሳፍ አረማመዴ ሊወድቅ ትንሽ ቀረ፣ እግሮቼ ሊሰናከሉ ትንሽ ቀረ ያስባለው ካላችሁኝ ቁጥር 3ን ተመልከቱ። የኃጢአተኞችን ሰላም አይቼ ኑባ ሲጋ ረቢ ከነጫላቱ ዱፋ ምን አለ ይሄ የጽድቅ ሰው? ምን አለ ይሄ ቅን ሰው? ምን አለ ይሄ እግዚአብሔርን የሚተማመን ሰው? እኛ ሰፈር ሳይሆን ሰላም ያለው ኃጢአተኞች ጋር ነው። እነሱ ጋር ያለው በአዲስ አበባ ቋንቋ peace ወይም ደግሞ ፈታ በል ይሉሃል። ይመጡና ምንድን ነው ጭር የምትለው? ወጣት አይደለ? አንድ በቀኝ አንድ በግራ ይዘህ በትን አትልም ይለዋል። አልበታተንም፣ ሰብሰብ ብዬ መኖር ነው የምፈልገው። አንዳንድ ሰው ዋጋና ሎጋ አይለይም፣ ይዛባበታል። ተጎናችሁ ያለውን ሰው እንደ እግዚአብሔር ሰው በሉት ባካችሁ። ሰብሰብ ብዬ ነው የምኖረው፣ አልበታተንም። የሚያንቀሸቅሽ መንፈስ አንገቱ ይወጋ። የኃጢአተኞችን ሰላም አየውና አለ፣ እኛ ሰፈር ካለው ነገር ይልቅ እዛ ሰፈር ያለው ይሻላል የሚል የሚባርክ ሳይሆን የሚማርክ ነገር ገጠመኛል። ትጥቅ የሚያስፈታ፣ ዓላማዬን ኢላማዬን የሚያናጋ፣ ልቤን የሚያንሸራትት ነገር ገጠመኝ። ያ ብቻ አይደለም፣ ሰውየው የእግዚአብሔርን ዓለም ትቶ የሌላ ሰዎችን ዓለም ማጥናት ከጀመረ እንደቆየ ምልክቱ አንደኛ የኃጢአተኞችን ሰላም አይቼ ቀናው አለ። ከዛስ ለሞታቸው መጣጣር የለውም። እንኳን አይደለም ሲኖሩ ሲሞቱ እንኳን አያጣጥሩም አለ። በጣም እኮ የሚገርም ነው። አመፀኞች አለ ሰላማቸው ብቻ ሳይሆን ሲኖሩ እንኳን ሲሞቱ እንኳን አያጣጥሩም። አንተ እኮ brother መብላት ማጣጣር ሆኖብህ ሊሆን ይችላል። የቤት ኪራይ መክፈል አቅቶ የቤት ኪራይ ላይ የተቀመጥክ ዘንዶ እያልክ 7 ቀን እየጸለይክ ሊሆን ይችላል። እነሱ ግን ሲኖሩ ብቻ ሳይሆን ሲሞቱ እንኳን አይሉም፣ ሽው ነው የሚሉት። ከጎናቸው ያለ ሰው ሰላም ነው ወይ በሉት፣ ሰላም ነው ወይ? እግዚአብሔር ዛሬ በሉት እባካችሁ የሆነ ሰፈር ሊከት ይፈልጋል። ለሞታቸው መጣጣር የለውምና አለና እንደዚህ አለ፣ ኃይላቸው ጠንካራ ነው። አሁን የአመፀኛ ኃይል ጠንካራ ነው። አሁን የኃጢአተኞች ሰላም አሳፍ ያለበትን ሰፈር አስለቅቆ ያንን ሰፈር እንዲቀላውጥ፣ በጣም ይቅርታ ጠይቃለሁ ስለዚህ አማርኛ፣ ያንን ሰፈር እንዲከጅል፣ ያንን ሰፈር እንዲናፍቅ የሚያደርገው ሁኔታ ነው ወይ ካላችሁኝ፣ ቅኝትህ ካልተለወጠ፣ የምትለመልምበት ሰፈር ላይ ካልገባህ የምትደርቅበት ቦታ ላይ መጠውለግህ አይቀርም። ቦታ ነው መቀየር ያለብህ። ምን እያወራው እንዳለ በኋላ ላይ ትረዱኛላችሁ። ኃይላቸው ጠንካራ ነው አለና እንደ ሰው በድካም አልሆኑም። ሊደክሙ የሚገባቸው ቦታ ላይ ሆነው አይደክሙም፣ አይደክሙም። ምንድን ነው እያለ ያለው አሳፍ? እግዚአብሔር ሆይ እኔ ያለሁበት ሰፈር ላይ አይመስለኝም አንተ ያለው እዛኛው ቦታ ሳይሆን አይቀርም። ስለዚህ ወይ ቀይረኝ ወይ ልቀይር ነው እያለ ያለው። ወይ ሰፈር ልቀይር ወይ አንተ ራሱ ቀይረኝ ነው። እንደ ሰው በድካም አልሆኑም። እንደ ሰው በድካም መሆን ነበረባቸው። ቅድም ሲነገር እንደነበረ ይደክማሉ ተብሏልና። ግን እነሱ ጋር ድካም አይታይም። አመፃ ውስጥ ሆነው አይደክሙም። አመፃ ውስጥ ሆነው ኃይላቸው ጠንካራ ነው። አመፃ ውስጥ ሆነው ለሞታቸው እንኳን መጣጣር የለውም። አመፃ ውስጥ ሆነው እንደ ሰው በድካም ስላልሆኑ ያንን ሰፈር ካለበት ቦታ ነቅሎ መቀላቀል የፈለገ ይመስላል። ቀጥሎ እንደዚህ ይላል፣ ከሰው ጋርም አልተገረፉም። ሌላስ? ቁጥር 6፣ ስለዚህ ትዕቢት ያዛቸው። አሁን ይህ እንደው ልክ እኮ ቆሮንቶሶችን ጳውሎስ እንዳለው ነው። በአጭር ቃል በመካከላችሁ ዝሙት አለ፣ የአባቱን ሚስት ያገባ አለ፣ ልታፍሩ አይገባችሁም። እናንተ ግን አለ ተመክታችኋል። ልታፍሩበት በተገባ፣ ልትሸማቀቁበት በተገባ በማይገባ ህይወት ውስጥ እያላችሁ የልባችሁ ይዘት ግን በትዕቢት የተሞላ ነው። Proud አድርጋችኋል፣ ተመክታችኋል። የሚያስመካ አይደለም፣ የሚያሳፍር ነው። አንዳንዴ እኮ ታውቃላችሁ፣ አንዳንዴ እኮ በአመፃ ውስጥ ያሉ ሰዎች በጣም አንዴ ከአንድ ወዳጄ ጋር፣ ለእኔም ለኤርሚም ወዳጃችን ከሆነ ሰው ጋር አንድ ወንድማችን አራት ጊዜ ነው የፈታው። አራት ጊዜ ፈቶ እኛ ገና እሱን መንገድ ላይ ስናየው ደንግጠናል። ወይኔ አሁን ምን እንዳይሸማቀቅብን ማለት ነው። እሱ እየሳቀ መጣ። አራቴ እኮ ፈታው፣ አራቴ እኮ ፈታው እያለ መጣ። ውይ እንደ አምቡላንስ ብጮህ ደስ ይለኝ ነበር። ያለታ ማለት ንጥቀት ሁሉ ያለታ ቢሆን ማለት ነው። ምንም አይሸማቀቅም እሱ ሲያወራው። አንተ እንትን ያው በሀገር ቤት ቋንቋ shame ይሆንባል። Shame የለም የሚባል ነገር አንዳንድ ሰዎች ችግር የለባቸው። አመስግነው ቢራ እየጠጡ ችግር የለባቸው። አመስግነው እህቶችን እየሰገሙ ችግር የለባቸው። አመስግነው አሁን እኮ ራሱ ዘንዶ ተመጣ ሲባል እዛ ጋር ጠብቂ የሚል አይጠፋም፣ አያፍርም፣ ጎንበስ አይልም። እግዚአብሔር ከሚያመጣው glory የተነሳ የደረክባቸው አመታቶች ተረስተው ልምላሜ የሚወጣበትና ፍሬ የሚታይበት ነገር ውስጥ እግዚአብሔር ይከትሃል። እስኪ አንድ ሰው እጆቹን ብድግ ያደርግና አልደርቅም ይበል ባልካቸው። አልደርቅም በከረ ጋር አልደርቅም፣ እለመልማለሁ፣ አፈራለሁ። ይሄ ጎጎጋ መንፈስ እግዚአብሔር ይሰብረዋል ዛሬ። ክብር ለኢየሱስ ይሁን። ቀጠለና እንደዚህ አለ፣ ትዕቢት ያዛቸው። ከዛ እንደዚህ ይላል፣ ኃጢአትን በደልን ምን አሏት? ተጎናጸፏት። ምክንያቱም የገቢ ምንጫቸው ሆናለች። አንዴ እዚህ መድረክ ላይ ተናገርኩ ይመስለኛል። ከብሻው ለምን ነው የምታካብደው አለ። እግዚአብሔርን እኮ ከሰማይ ወደ ምድር ያመጣው የኃጢአት ብዛት ነው አለ። እግዚአብሔር አንተ ሰፈር በጣም ብዙ እንዲመጣ ከፈለክ ብዙ ኃጢአት ነው ማድረግ ያለብህ፣ ይስበዋል አለ። ይሄ allegory ሳይሆን rigory ነው፣ ጥመት። ሰማይ አንተ ሰፈር እንዲመጣ ከፈለክ ጸጋ የበዛው ኃጢአት ስለበዛ ነው። ሞክረው brother፣ you will see life knife ሲሆንብህ ታየዋለህ። አወራለሁ በኋላ ላይም ከእግዚአብሔር ቃል የሆነ ነገር ዛሬ ትካፈላለህ። ሙጥኝ የምትልበት ዛሬ ከዚህ ስትወጪ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ብለሽ ነው የምትወጪው። ወስነሽ የሆነ እንደው እጭ እንደው እግዚአብሔር ጋር መኖር ሳይሆን ለእኔ ለእናንተ አላቅም፣ ለእኔ ወደ እግዚአብሔር መቅረብ ጥብቅ ቀበቶ ከሰው ወገብ ጋር እንደሚጣበቅ ከአምላክሽ ጋር የምትጣበቂበት ታያቸው። ተውና brother ገስግስ ወደፊት። ኃጢአትን ምን አሏት ይላል፣ ተጎናጸፏት። ከዛ እንደዚህ ይላል፣ ዓይናቸው ስብ ስለሆነ ወጣ ይልና እሱ ልተውና ልባቸው ከምኞታቸው ይልቅ አገኘ። የሰውየው research የሰራው በእነሱ ላይ ነው እንዴ? አንዳንድ ሰው አለ የእግዚአብሔር ዓለም ጋር ቁርኝነት ያላቸው ግንኙነት ያላቸው ሰዎች ከሚያጠና በአመፃ የሚኖሩ ሰዎችን ማጥናት ይፈልጋል። የት እንትናና ቲያት እንደዚህ ውትን ብላ እኮ ነው፣ ዞር ዞር ብላ እኮ ነው፣ እንትን እንትን ብላ እኮ ነው። ብር እንትን መንፈሳዊነት ማለት ብቻ ወጣ ገባ ወጣ ገባ ወጣ ገባ ለብ ለብ መሆኑ ይላል። አለብ ለብ አልሆንማ። የምን ለብ ለብ ነው? ወይ ለብ ነው ማለት ያለብህ ወይም ደግሞ ወይ በራድ ነው መሆን ያለብህ። I'm sorry፣ ወይም ደግሞ ትኩስ ነው መሆን ያለብህ። ከአፌ ልተፋው ነው የተባለ ሰፈር እንዲህ ብሎ መቆም አይቻልም። ከጎናቸው ነው እያያችሁት ወይ ግባልን ወይ ውጣልን በሉት፣ ወይ ግባልን። ወስኖ መሄድ ነው። አሜን። ኢየሱስ ጌታ ነው። ልባቸው ከምኞታቸው ይልቅ አገኘ። እኔ እኮ እናንተን አላውቅም፣ እኔ ብዬ አውቃለሁ። እዴ እኛንን የምንጸልየው እነሱ ናቸው የሚጸልዩት፣ እኛ የምንጸልየው ነው ለእነሱ የሚሄደው። እንትን በጸሎት ሰበብ የሚደረግ ሰላቢም አለ ብዬ አውቃለሁ። የምሬ ነው የምላችሁ። እኔ ስንበረከክ ጠብቆ የሚቀዳ በ straw የሚቀዳ አለ። ምክንያቱም መንፈሳዊው ዓለም ላይ እኛ ሰፈር ላይ ያለው አቆጣጠር የስንዴ ቅንጣት ሞታ ነው ፍሬ የምታፈራው። ውስጥ ውስጡን የለም። እግዚአብሔር ታምረኛ እንጂ አስማተኛ አይደለም። ግን የሆነ ነገር የቆየ ሲመስል ቅድም ሲነገር እንደነበር አቋራጩን መንገድ ልትሞክር ተወው። ምክንያቱም የክብር ሰፈር ስላልሆነ፣ የኃይል ሰፈር ስላልሆነ፣ እግዚአብሔር ኃይል የሚለው ሁኔታ እዛ ሰፈር ስለሌለ አትከተለው። እኔ አይደለም የምናገረው፣ የእግዚአብሔር ቃል ነው። አለፍ ብዬና ላንብበው። ልባቸው ከምኞታቸው ይልቅ አገኛለና እንደዚህ አለ። አስበው ክፉ ነገር ምን አሉ ተናገሩ። አመልጧቸው አይደለም። አመልጧቸው ሲጀመር አምልጦኝ ነው አይሰራም። ወይም ደግሞ እንትና እኮ አፏ ነው እንጂ የሚናገረው ልቧ ባዶ ነው አይሰራም። ምክንያቱም ልብ ሞልቶ ከተረፈው ነው። ይሄኛው ልቧ እንትን ዝም ብላ ነው የምታወራው። ሆዷ እኮ ቦጅቧጃ ነው። No, no, no፣ ቦጅቧጃ አይደለም የምታወራው። አይቼ ሆዷን ምን ምን ባንክ እንዳስቀመጠች አውቀዋለሁ። የእግዚአብሔር ቃል ስለሚናገር በልብ ሞልቶ ከተረፈው ነው ይሄኛው የሚያወራው እንጂ ውስጧ ባዶ ነው፣ አይሰራም። ከየት አመጣችው? ከየት ልታመጣው ትችላለች? ከዚህ ነው የሚገነፍለው። ስለዚህ ውስጠኛው መልካም ካልሆነ ይሄኛው መልካም ሊሆን አይችልም። አስበው ክፉ ነገርን ተናገሩ ይልና እንደዚህ ይላል፣ አንደበታቸው በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ምን ይላሉ? ወደዚህ ይመለሳሉ። ወዴት ስትል ወደ አመፀኞቹ፣ ኃይላቸው ጠንካራ ነው ወደ ተባለው አመፀኛ ሆነው ሰላም አላቸው አለ። አመፀኛ ሆነው ኃይላቸው ጠንካራ ነው አለ። አመፀኛ ሆነው ለሞታቸው መጣጣር የለውም። አመፀኛ ሆነው ከምኞታቸው ይልቅ አግኝተዋል አለ። እነሱ ጋር life ቀላል ነው፣ normal ነው። ድሮም እኮ መጽሐፉ የጻድቃን መከራቸው ነው ብዙ የሚለው እንጂ የእነሱማ peace ነው፣ peace ነው brother። እሺ ልጨርሰው። መቼም አቡዳቢ ነገር አይጠፋም። አቡዳቢ ወይ ኤምሬትስ። ከዚህ እንደዚህ ይላል ቁጥር 11 ላይ፣ ቁጥር 10 ላይ፣ ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜ በላያቸው ይገኛል አለና እግዚአብሔር እንዴት ያውቃል? በልዑል ዘንድ በውኑ እውቀት አለ ይላሉ። ምድር ጨረሱና ሰማይን ራሱ ማማት ጀመሩ። ምን አሁን ምን አንዴ ገጥሞ አንዴ ሰው ቅርብ ቀን ቅርብ ቀን አሁን አንተ እግዚአብሔር ሁሉን አዋቂ ነው ብለህ ታምናለህ አይደል እንዴ? ማለት አልኩት። ምነግራችሁ እኮ አገልጋይ ነው ማለት ስል ማለት አሁን እናንተን እያወራን እንዳለ ያውቃል እግዚአብሔር። ከእንደዚህ አይነት ሰው መሰለ አታስረዳው፣ መሸሽ ነው ያለብን። እየሰማኝ ያለ ሰው አለ? እየሰማ ማለት ያዘው ያዘው ብለህ ሩጥ። ምን ይሄ አይሰማም። በአገር ቤት ቋንቋ 30,000 እንጨት ብታነድለት አይሰማም። እንጀራ መጋገር የሚችሉ እህቶች ናቸው አይሰማም የሚለውን የሚያውቁት። አይግልም፣ አይግልም። ምንም ልሳን አያግለው፣ ስብከት አያግለው፣ ትንቢት አያግለው፣ ቅድስና አያግለው። እሱ የሚያግለው ምን መሰለ? እግዚአብሔር አያውቅም። እግዚአብሔር ሳይሆን ሁሉን ቻይ አንተ ነህ ሁሉን ቻይ ስትለው ደስ ይለዋል። Yes, prophesy, one more please ይላል። አሁን አንተ በምን ሂሳብ ነው ሁሉን አዋቂ ልትሆን የምችለው? በምን አቆጣጠር፣ በምን ሁኔታ? አሁን ከዚህ ስትወጣ ምን እንደሚገጥም ማታቅ ሰውዬ፣ እች የምታክል እች የምታክል እች የምታክል አይምሮ ያለ ሰውዬ እግዚአብሔር እፍ ብሎ እንደፈጠረ ቢልህ ዘር ማንዘርህ ሊገኝ የማይችል ሰውዬ እንዴት ነው ያውቃል ያሉን? አያውቅም። እሱ ጋር እውቀት የለም አሉ ይላል። ምድርን ጨርሰው ስለ ሰማይ ሲያወሩ እንደዚህ አሉ፣ እግዚአብሔር አያውቅም። ቀጥሎ ያለው በጣም ያስደነግጠኛል። እነሆ ቁጥር 12 ላይ እነዚህ ኃጢአተኞች ምን ይላሉ? ይደሰታሉ። በጣም enjoy እያደረጉ ነው የሚኖሩት። እየፈረመ ነው ያለው አሳፍ። ይሄንን ሰፈር ለቅቄ እዛ ሰፈር ነው መግባት ያለብኝ። እዛ ጋር መቀላቀል አለብኝ። እዛ ጋ ነው ደስታ ያለው፣ እዛ ጋ ነው ሰላም ያለው፣ እዛ ጋ ነው ኃይል ያለው፣ እዛ ጋ ነው ጥንካሬ ያለው፣ እዛ ጋ ነው አንቱታ ያለው፣ እዛ ጋ ነው ገና ሳጸልይ የሚመለስልህ። እኔ ያለሁበት ሰፈር የድርቀት ይመስላል አለ። እኔ ያለሁበት ሰፈር መያዝ የሚቻልበት ሰፈር አይደለም። እሺ፣ ይህንን የተናገረው ወይም እንደዚህ አይነት የህይወት አይነት የገለጠው አሳፍ ብቻ ነው። ታስታውሳላችሁ፣ የእግዚአብሔር ሰው ዕንባቆም ነብይ ነው። የእግዚአብሔርን ድምፅ፣ የእግዚአብሔርን ቃል፣ የእግዚአብሔርን የሰማይ እሳቤ ወደ ምድር የሚያመጣ የእግዚአብሔር ሰው ነው። እግዚአብሔርን እንደዚህ አለ፣ አንተ አታድንም አለው። ከየት ነው ይህን ስብከት የተቀበለው ካልከኝ ከውሎ። ምን አይነት ውሎ ጋር ነበረ ካላችሁ፣ ኃጢአተኛው ጻድቁን ይከበዋል፣ ከአመፃ የራቀ ሰው ለብዝበዛ ሆኗል። ውድድር ውስጥ ገባ። ለምንድን ነው የምትወዳደረው? እኔን የሚገጥሙኝ ነገሮች አሉ፣ አላውቅም፣ ነግሬያችሁ እንደነበረ። ለምንድን ነው ጸጥ የምትለው? ጠፋ ብለሃል። ፌስቡክ ላይ ለምን አታጮህም ይሉኛል። አላጮህም፣ አልጮህም። ምንድን ነው የሚያጯጩኸኝ? ማጮህ ወይም መጮህ ችግር አለው ሳይሆን እያልኩ ያለሁትኝ የምታስጮኸው ለምንድን ነው የሚለው ጥያቄ ግን አለኝ። Commercialize ለማድረግ ከሆነ፣ ለገበያ ለማቅረብ ከሆነ፣ አንቱታን ለመጎናጸፍ ከሆነ፣ እግዚአብሔራዊ የሆነ ክብር ሰው ሰራሽ በሆነ በዋቃ ውስጥ የለም። Of eeggadhu፣ ተጠንቀቅ። እግዚአብሔራዊ የሆነን glory የምትፈልገው የማትደርቅበት ቦታ ላይ ራስን መትከል ከፈለክ የምትለመልምበት ቦታ ስላልክ አይደለም።
ነው ካላችሁኝ መለስ ስላደርጋችሁና ዕንባቆም ያንን ነገር ካየ በኋላ አታድንም ብሎ ሲቀመጥ እግዚአብሔር የዕንባቆምን ሰፈር ለወጠለት አይልም። ዕንባቆም ሰፈሩ ሳይለወጥ እግዚአብሔር ዕንባቆምን የለወጠው፣ ኪሱ ሳይለወጥ፣ አመፀኛው ሳይሞት፣ ነገሮች ሳይቀየሩ እግዚአብሔር ዕንባቆምን ለወጠው። ያው ዕንባቆም፣ ያው ዕንባቆም፣ ያው prophet ዕንባቆም እንደዚህ አለ። ምንም በለስ ባታፈራ፣ የወይራ ስራ ቢጎድል፣ በጎች በጋጣ ውስጥ ባይገኙ፣ ታዲያስ እኔ በእግዚአብሔር ደስ ይለኛል። አመፀኛው እያለ ተወው። አንተ በእግዚአብሔር enjoy ካላደረግ ማን ነው የነሱን ጥናታዊ ጽሑፍ አቅራቢ ያደረገ? ማን ነው? አመፀኛ በስንት ይከፈላል? አመፀኛና ትርፋቸው፣ አመፀኛና ያተረፏቸው እንትኖች በሚል ማን ነው አቅርቢ ያለ? ይኸው እሱም ብቻ ክብሩን የምትጠግብበት ቦታ፣ ማጠወልግበት ሰፈር፣ ማትደርቅበትን ቦታ ነው ማሳየት የምፈልገው። ጠቅለል ለማድረግ ወይም የምናገርበትን ነገር ለማድማት እንድችል ዕንባቆም የተናገረው ነገር ልናገርና ወደ አሳፍ መልሳቸዋለሁ። ምንም በለስ ባታፈራ፣ የወይራ ስራ ቢጎድል፣ በጎች በጋጣ ውስጥ ባይገኙ አለና እኔ በእግዚአብሔር ደስ ይለኛል። ጌታ እግዚአብሔር ኃይሌ ነው። እጆቻችሁን ከእኔ ጋር ከፍ አድርጉት። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ይህ እንደ ትንቢት ቃል ይሁንላችሁ። እጆቻችሁ ከፍ አድርጉና ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። የመጨረሻ እነ ሰራዊት ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ማ ዘመዴ፣ ደሞዜ፣ connection ኤ ማን ነው? ማን ነው? የዕንባቆም ሰፈር ሳይለወጥ፣ I'm sorry፣ የዕንባቆም አካባቢ ሳይለወጥ እግዚአብሔር ዕንባቆምን የለወጠው እንደሱ ነው። እግዚአብሔር ጋር ሂሳቡ የሚሰራው እንደሱ ነው። መለስ ላድርጋችሁና ምኑ ጋ ነው ታዲያ የነገሮች አቆጣጠር፣ የነገሮች ትርጓሜ፣ የነገሮች ፍጻሜ የገባው? I'm sorry፣ አሳፍ ምኑ ጋ ነው? ምኑ ጋ ነው የተረዳው? ቁጥር 17 ላይ ነው። ከዛ ለመጠቅለል ያክል አንዳንድ ነገሮችን አነሳለሁ። ቁጥር 17 ላይ እዛው መዝሙር 73 ማለት ነው፣ እንዲህ ይላል፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ። ሰውየው አቆጣጠሩ የተዛባበት ከመቅደሱ ውጭ ሆኖ ነው። ተጎናቸው ያለ ሰው ግባ በሉት። ምን ታደርጋለህ ሲጀምር? Brother፣ ህልውና ውስጥ ካልሆንክ ያ ሰፈር ያጓጓል። እርግጠኛ ሁኚ፣ የእግዚአብሔር መገኘት ውስጥ ካልከተትሽው ራስሽን፣ የእግዚአብሔር የህልውናው መገለጥ ውስጥ ካላጠመቅከው ያባብልሃል። እንደ ያጓጓል። እንዴ በደንብ ነው የሚያጓጓው። እንዴ ነው የማያጓጓው? Glory ውን ስታይ ነው ሌላውን የምትንቀው። Glory ውን ካላየ እንዴ የማያጓጓ ነገር የለም። ህልውና ውስጥ ሲገባ አለ የመጀመሪያ ምን ሆንክ ስትሉት ፍጻሜያቸውን አየሁት፣ አስተዋልኩት። ለካ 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 አሁን ያሉበት ሰፈር የደስታ ሰፈር የመሰለኝ፣ ያሉበት ሰፈር የሰላም ሰፈር የመሰለኝ፣ ያሉበት ሰፈር የስኬት ሰፈር የነበረኝ እኔ ሰፈሬ ስላልተስተካከለ ነው። እኔ ያለሁበት ሁኔታ ትክክለኛ ቦታ ላይ ስላልነበር ነው። እነሱ ያሉበት ሰፈር ያንቱታ ሰፈር የመሰለኝ፣ የክብር ሰፈር የመሰለኝ፣ የኃይል ሰፈር፣ የስኬት ሰፈር የመሰለኝ፣ ህልውናው ስገባ አለ የዛሬ ወር የሚሆኑትን ሳይሆን ፍጻሜያቸውን አየሁታል። ታዲያ እስቲ ንገረን፣ ምንድን ነው ፍጻሜያቸው? ይኸውልህ የእግዚአብሔር presence ውስጥ ስትገባ ራቁት ሆኖ ማታየው ነገር የለም። ሳይ አለ የቆሙበት ቦታ ድጥ ነው ይላል። Wow፣ ድጥ ነው። መሰረታቸውን ሳየው የሚገኑበት ቦታ ሳይሆን ተንሸራተው የሚወድቁበት ቦታ ነው። ቀጥሎም እንደሚል ታውቃላችሁ። መሰረታቸው ድጥ ነው ብቻ ሳይሆን እንዲህ የሚል ቃል አለ። ዝቅ በሉና አንብቦት። እዛው ምዕራፍ 73 ቁጥር 18 ላይ በድጥ ስፍራ አስቀመጥካቸው ይልና ወደ ጥፋት ምን አልካቸው ይላል፣ ጣልካቸው። እንዴት ለጥፋት ሆኑ ይልና ያስደነግጠኛል። ይሄ በድንገት ምን አሉ ይላል፣ አለቁ። Wow! የሚከርሙ ይመስልሃል፣ የሚገኑበት ሰፈር ይመስልሃል። እንኳን አይደለም ለነሱ አንተን ራሱ ፈትኖ ግባ ግባ አሰኝተዋል። ተው፣ ማለቂያና መድቀቂያ ሰፈር ነው እንጂ መክበሪያ ሰፈር አይደለም። ግን አታስታውሱ? ከአላዋቂዎች መካከል ብላቴናውን አየችው ይላል። ከዛ መጣችና አወራችው እና በፍቅር መተቃቀፍ እንርካ፣ ደስ ይበለኝ፣ ባለቤቴ ሩቅ ሀገር ሄዷል፣ enjoy እናድርግ፣ ፈታ። ከዛ ምን ይላል? በሬ ለመታረድ እንደሚሄድ፣ ወፍ ለወጥመድ እንደሚቸኩል፣ ፍላጻ ጉበቱን እንደሚወጋው ሳያውቅ ተከተላት ይላል። ከዛ ምን እንደሚል ታውቃላችሁ? ወግታ የጣለቻቸው ብዙ ናቸው፣ of eeggadhu ይላል። አመንዝራ ሴት እንደ ጠለቀች ጉድጓድ ናት። እግዚአብሔር የተጣላው አመንዝራም ወንድ አለ። እግዚአብሔር የተጣላው እዛ ላይ ይወድቃል ይላል። ወሬውን ግን ደስ ብሎት ፈታ በል፣ ለምን ነው እንትን የምትል፣ በወጣትነት እንደዚህ ብታደርግ ይዘው ሄደች። የሚያጣፍጥ ቃል አወጣ። ከዛስ አላየውም፣ ዋጥ ነው። የክብር ሰፈር የመሰለው፣ የኃይል ሰፈር የመሰለው፣ የሚያጓጓ የመሰለው ሰፈር presence ውስጥ ስገባ፣ መገኘቱ ውስጥ ስገባ ፍጻሜያቸው ጥፋት መሆኑ ብቻ ሳይሆን በድንገት። ከዛ በኋላ ነው እንደዚህ ያለ የእግዚአብሔር ሰው ለእኔ ገብቶት ነው። ምንድነው የገባው ካላችሁ ያሉበት ሰፈር ያለበትም ሰፈር ትክክለኛ ሰፈር እንዳልሆነ ገብቶታል። ገባው። ንግግሩን የለወጠበት ቅድም ፓስተር ሲናገር የነበረው ፍርዴ ከአምላኬ ተሰውራለች፣ እግዚአብሔር ትቶኛል የሚለው ነገር ድንገት አይደለም የሚመጣው። ድንገት አይደለም የሚመጣው። ያለበት መንፈሳዊ አመለካከትህና ቅኝትህ ከተዛባ ወሬ ሁሉ ይለወጣል። ጸሎትህ ድግምት እየሆነ ይመጣል። አትጸልይም ጭራሹን እንደውም። እና ጠማማ ጠማማ ጥቅስ የምትፈልጋቸው ጥቅሶች አሉ፣ ለራስ የሚጠቅሙ ማለት ነው። ለራስ የሚጠቅሙ ሳትጸልዩ የሚያስፈልጋችሁን ያውቃል የሚል ትጠቅስና ምን ያደርጋል ጸሎት ትላለህ። እሱ አያውቅም እንዴ ዝም ብዬ መለፈልፈው እሱ እና ለዓለም እኔ አባቴ ፊት ሂጄ እኮ አልለፈልፍም፣ አባቴ ነው የሚያደርግልኝ የሚል የተጠመዘዘ ነገር ውስጥ ትገባና ድርቀት ብቻ ሳይሆን ድቀት ይሆን ልሳን ሁሉ ይጠፋባል። የሰው ስም ይመስላል። የሆነ እኮ ዛሬ የሚጠረግ ነገር አለ። ከጎናችሁ ያለው ሰው የጽዳቱን ዘመቻ ተባበረኝ በለው፣ ተባበረኝ ዛሬ። አንዳንዱ ጮሆ ይወጣል፣ አንዳንዱ ግን ጮኸ ታባረዋለህ በለው፣ ጮኸ ታባረዋለህ። አንዳንዱን እንዳታደክሙ፣ እነ ወንጌላዊ አድሽን፣ እነ ወንድዬን፣ እነ አቢናን ምናምን እንዳታደክሙ። ልቀቀኝ በይው አንቺ ራሱ ይልቀላ ትል depression፣ confusion፣ ድቀት፣ ድርቀት ዳይ ማባረር ነው ያለብን። ልሳን ሁሉ መመለስ አለበት። ጸሎትሽ መታደስ አለበት። እያያችሁ ከጎናቸው ሰው ድምፅ መጥቷልና በሉት እባካችሁ። ህልውናው እኔን መንካት ብቻ ሳይሆን ህልውና ውስጥ መጠመቅ ይሆንልኛል። አሜን ላለ አሜን ይሁን። ክብር ለኢየሱስ ይሁን። አንድ ነገር ብቻ ልናገር። ከዛ በኋላ አንዳንዱ እየጮኸ ይውጣ፣ አንዳንዱን እየጮህን እናባር። አሜን። እኛንም አታድክሙ። ለምሳሌ ኩላሊት ጋር የሚሰማችሁ ምናምን ሰዎች ካላችሁ ልቀቀኝ፣ ሂድ ድግ። በህልውና ውስጥ የሐዘን ጭንቀት ምናምን የሚሰማችሁ ሰዎች ካላችሁ መጽሐፍ ሲናገር በመገኘት ውስጥ የዘላለም ፍስሐ አለ ይላል። ስለዚህ የሚያስፈልገው ስንቱን እኔ ብዙ ሰው ነው ያለው። ለስንቱ አሁን የምትጨነቁ ሰዎች ቢባል መዓት ሰው ይነሳል። እንዴት ነው የማትጨነቀው? እንዴት ነው ማትጨነቀው እንዴ? አንዳንዱ የቤተሰብ አስቤዛ ያስጨንቀዋል፣ አንዳንዱ የትዳሩ ጉዳይ ያስጨንቀዋል። እና ታዲያ እኔ እሱን እንትን ጠብ ሲል ስደፍን ጠብ ሲል ስደፍን እንደሚለው ቆርቆሮ እሱ ጋር presence ኡ ስትገባ እሱ ራሱ ይለቅሃል። አሜን አሜን። ተጎናችኋለሁ ሰው ዛሬ እኔም ገባለሁ አንተም ትገባለህ። በህልውና ውስጥ ያለውን ደስታ፣ ያለውን ፈውስ፣ ያለውን ክብር፣ ያለውን ፍቅር እናጣጥማለን። እንዲህ ብዬ ባርካችኋለሁ። ይሄ 24ኛው ዓመት የ revival ዓመት ሳይሆን የ glory ዓመት ይሁንላችሁ። በክብር የምትጠመቁበት ጊዜ ይሁንላችሁ። ሞልታችሁ የምትተርፉበት። እሺ፣ አንድ ነገር ልናገር። በጣም ብዙ መናገር ብፈልግም አንድ ነገር ልጨምር። Presence ውስጥ ለመግባት አስማት አይደለም የሚያስፈልገው። አንዳንድ ሰው በቃ ትገባለች ተብሏል፣ ትገባለች ተብሏል፣ ትገባለች ተብሏል፣ ገባሁበት የሚል ሰው አይጠፋም። No, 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 no፣ እንደ ሰውየው እንዳይሆን። I think ፓስተር ዮናስ ይሁን እኔ ይሁን አላውቅም፣ somebody ብቻ እዚህ ሲናገር የሰማው ይመስለኛል። አንዱ ሰውዬ ይሄ name it claim it የሚባል ነገር I think እናንተ ማካካ አካባቢ ላይ አይጠፋም፣ የኔ ነው የሚባል ነገር ተጀምሯል። የቆየ ነው ግን ከሞተበት አስነስተው ሬሳውን ሊያወሩት የሚፈልጉ ሰዎች አለ። እና አንዳንዶች የሰው ሚስት ላይ እጆቻቸውን ይጭኑና in Jesus name የኔ ናት የሚሉ ሰዎች አሉ። In Jesus name ያንተ አይደለችም፣ ያንተ አይደለችም። እና ሰውየው አሁን ሁላችሁም የምትፈልጉት ምርጥ ምርጥ መኪና ውስጥ ግቡ አላቸው። ምዕመኑን ላምቦርጊኒ ውስጥ ግቡ፣ አንተኛው ማርሴዲስ ውስጥ አትገባም ይላል። ገብቻለሁ ይላል። አንተ ፌራሪ ውስጥ አትገባም። ሁሉም ገብታችኋል፣ ገብተናል አለ። በል አስነሳ ሞተር አለ። መንዳት ጀምሮ ጥር ያደርጋል። አትነዳም አንተ ጃስ እኔ ወርጃለሁ አለ አንዱ ሰው። ወርጃለሁ መውረድ ነው እንጂ፣ ምክንያቱም ይሄ እምነት ሳይሆን ይሄ እብደት ነው። እስትራፖ ነው የሚይዝ brother። ማለት ዝም ብለህ የሼክ እንትና ፌራሪ ውስጥ ገብቻለሁ ብለህ መንፈራፈር ነው የሚሆንብህ brother። በራስህ ባጃጅ ወደ ፌራሪ ለመድረስ ጥበብ መቀበል ነው እንጂ የሆነ ነገር ውስጥ ገብቻለሁ አይሰራም። እያያችሁ ከሆነ ሰው አይሰራም፣ አይሰራም። እግዚአብሔር አንተ ጋር ከሆነ፣ አንተ ከእግዚአብሔር ጋር ከሆንክ እነኚህ የምታያቸው ነገሮች ሁሉ ፈልገው ወደ አንተ ይመጣሉ። አንተ ፈልጋቸው አትሄድም። እንዲሁ በቃ እንደው በእውነት እግዚአብሔርን የረሱ ብዙ ሰዎች አሉ። ትዝ የሚላቸው እቁብ እቁብ፣ እግዚአብሔር ሆይ ይሄን እቁብ እቁብ እቁብ፣ በላይነሽ ጋር የጣልኩት እቁብ፣ አበበች ጋር ያለው እቁብ፣ አገር ቤት የተጀመረው ቤት። አሁን አሁን ደግሞ ፓስተር በጣም እያደከመኝ ያለው በሄድኩበት ቦታ 40 60 ምን አደረጉት ይሉኛል። እኔ ምን አውቃለሁ? እኔ መዘጋጃ ቤት ክፍለ ከተማ ሰራተኛ አይደለሁም። አንድ እርግጠኛ መሆነው ግን ወደ ላይ ይሄዳለሁ፣ ቤት አዘጋጅላችኋለሁ፣ ወስዳችኋለሁ ያለውን እርግጠኛ ነኝ። በጉ ብርሃን የሆነበት እነ ቢንላዲን የሌሉበት ቦታ ተዘጋጅቷል፣ ተዘጋጅቷል። Ready ነው እሱ። ስለ እሱ ላወራ እችላለሁ እንጂ 40 60ው ምን አደረጉት? ይሄ ይሰጣል የተባለውን ነገር እኔ ምን አውቃለሁ? አንተ ራስህ ሂድና ጠይቅ። እኔ ምን አውቃለሁ? በእውነት የሚያስጨንቁ ሰዎች አሉ። አንዳንዱ ኮንዶሚኒየም ገዝቶ ኮንዶሚኒየም ይወረሳል የሚባለው ነገር እውነት ነው ውሸት ነው? እኔ አላቅም፣ እኔ አላቅም፣ እኔ አላቅም። አንድ ነገር ግን አውቃለሁ። ህልውናው እስካለ ድንጋይ ላይ ተኝተህ በሰላም እተኛለሁ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ፣ ከጋንጩር ሁሉ መዳኛ። ትላንትና እየመጣ ነው ይመስለኛል። ከነ ሳሚ ጋር አውራ ነበር። Brother፣ አገልግሎት የ performance ጉዳይ አይደለም። ለ performance የሚሮጡ ሰዎች አሉ። Perform ታደርጋለህ፣ መድረኩን አነቃንቀኸው ነው መውረድ ያለ። ምንድን ነው ማነቃንቀው? ይምጣና ያነቃንቅልኝ እንጂ እኔ በምን አቅሜ ነው ማነቃንቀው? እንደምትመለከቱት እንደ ፓስተር ዮናስና እንደ ፓስተር ኤርሚ size ኤ እንኳን ሰፋ ያለ አይደል? በምን አቅሜ ነው ማነቃንቀው? ያን የቤቱ መሰረት ሲመጣ ራሱ መሰረቱ መነቃነቅ ይጀምራል። አንዴ አጊውና ውረጅ የሚባል ነገር አለ። አላግለው ያግልልኝ እንጂ እሱ። እኔ ባግለው brother ጠብ አይልም። እንትኑን ከሙዚቃው ጋር ሊግል ይችላል። መንፈስ ዓለምን ግን አስጠምዝዘህ አታስፈውሰው። ጠምዝዘህ ሰዎችን ነፃ አታወጣበትም። እሱ ነው ነፃ የሚያወጣው brother። የእግዚአብሔር መንፈስ ባለበት በዚያ አርነት አለ። አንድ ነገር ልናገር። እዛው 77 ላይ አንድ ነገር እያልኩኝ ብዙ ነገር እንዳልወስዳችሁ፣ አስማት አይደለም presence ኡ ስለመግባት የሰፈር ለውጥ ያስፈልጋል። የሰፈር ለውጥ ሲባል ከቀበሌ 7 ወደ ቀበሌ 8 አይደለም። ሰዎች ስለሚበሉት ነገር በጣም ይጠነቀቃሉ። ስለሚበሉት እኔ በጣም ብዙ ነገር እንደምታውቁት ፓስተር ዮናስ ስለ ብዙ ነገር share ስለሚያደርግ ስመጣ ተጠምቄ ተሞልቼ ነው የሚሄደው። አንዱ ስለምመገበው ነገር ጭምር ብዙ ነገር ወስዳለሁ። Gluten free፣ እንትን free፣ እንትን free፣ እንትን free የሚለው ነገር አለ። ግን ሰዎች ስለሚበሉት ነገር ተጠንቅቀው ስለሚበሉት ነገር ግን አይጠነቀቁም። እኔ ማወራው ስለ ውስጠኛው ሰውነት ነው። ውስጣዊ ሰውነታቸው ትክክለኛ ቅኝት ውስጥ እንዳይገባ ትክክለኛ ነገር feed ማያደርጉ ሰዎች አሉ። እነኚህ አይነት ሰዎች ሰፈር የእግዚአብሔርን ሕልውና ማጣጣም አይችሉም። እኔ አይደለም ነው። ክፍሉን ተመልከቱት። 77 ላይ ቁጥር 1 ያው አሳፍ እንደዚህ አለ። 77 ቁጥር 1 ላይ መጣ ስትመለከቱ በቃሌ ወደ እግዚአብሔር ጮኽኩ፣ ቃሌም ወደ ማን ነው አለ? ወደ እግዚአብሔር ነው። እግዚአብሔርም ምን አለኝ አለ? አደመጠኝ። በመከራዬ ቀን እግዚአብሔርም ምን አልኩት? ፈለግኩት። እጆቼም በሌሊት በፊቱ ናቸው፣ አላረፍኩም፣ ነፍሴም መጽናናትን አልቻለችም። ቁጥር 3 እግዚአብሔርን አሰብኩት፣ ከዛስ ደስ አለኝ። በመከራዬ ቀን የደስታዬ ምክንያት የሆነው መከራ ይወገድልሃል የሚለው ትንቢት ሳይሆን እግዚአብሔር ነው አለ። እግዚአብሔርን አሰብኩት፣ ከዛስ ደስም አለኝ። ከዛስ እግዚአብሔርን አሰብኩት ደስ አለኝ ካለ በኋላ አለ ተናገርኩ፣ ነፍሴም ፈዘዘች፣ ዓይኖቼም እንዲተጉ ያስካቸው፣ ደነገጥኩ፣ አልተናገርኩም። የድሮውን ዘመን ምን አልኩ? አሰብኩ። ወፍ ዘራሽ አይደለሁም። Background ያለኝ ሰው ነኝ። መነሻ ያለኝ ሰው ነኝ። ድንገት የበቀልኩ አረም አይደለሁም። ታሪክ ይጠየቅ። ክስተቶች አይደለንም brother። እጃችን ላይ ያለው ተረት ተረት አይደለም። የሰዎች የፍልስፍና የአእምሯቸው ጭማቂ አይደለም። ሰዎችን ካለመኖር ወደ መኖር ያመጣ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያፈረሰ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል እጁ ላይ ያለ ሰው ነኝ። ድንገት አይደለም የመጣሁት። ታሪኬ ሲጠና 30 ምናምን ዓመቱ አይደለም። ሰማ ያው ብታጠና ብታጠና የምትደርስበት ጫፍ አለ። እሱም ራሱ እግዚአብሔር ይባላል። እንዴት ልትነቅለኝ ትችላለህ? እንዴት በቀላሉ ልታነሳኝ ትችላለህ? የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አጠነጠንኩ። በሌሊት ከልቤ ጋር ምን አልኩ? ተጫወትኳት አለና የተጫወተው ነገር serious እንደሆነ የምታውቁት ልቤን ምን አልኳት ይላል፣ አነቃቃኋት ይላል። ነፍሴን ምን አልኳት? አነቃቋት። የሚገርመው አንዳንድ ሰው ያነቃቃል፣ አንዳንድ ሰው ደግሞ ያንቃቃል። ተጠንቀቅ ከእንደዚህ አይነት ሰው። ሰውዬው ድንገት አይደለም መነቃቃት ውስጥ የገባው፣ glory ውስጥ የገባው ድንገት አይደለም። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አጠነጠንኩ፣ በሌሊት ከልቤ ጋር ሆኜ ተጫወትኩ። ምን ብለን የተጫወትከው? ንገረን እስቲ ንገረን፣ ምንድን ነው ያልከው? ቀጥሎ ያለውን ተመልከቱ። ምን እንዳጫወተ ሲናገር ቁጥር 7 ላይ እንደዚህ አለ፣ እግዚአብሔር ለዘላለም ይጥላልን? እስቲ ታሪክ ይጠና። እግዚአብሔር ይጥላል? የአዲስ ኪዳን ጸሐፊ መጥቶ ነው፣ የዕብራውያን ጸሐፊ ሐዋርያው ጳውሎስ እንደሆነ ነው እኔ ማምነው። ምን አለን? እግዚአብሔር እንዲህ ብሎሃል አለ። ምን ብሎሃል? አልጥልህም ከቶም፣ እሱ ራሱ አልጥልህም ከቶም አልተውህም ብሏል። ስለዚህ በድፍረት እንዲህ እንላለን፣ ሰው ምን ያደርገናል? ምን አንዳንድ ሰው በድንጋጤ የሚኖር ሰው አለ። እሱ ከያዘ ያው እንዲህ ነው የሚያደርግ ነው። እኔ በሚወዱኝም በሚጠሉኝም እጅ ፍጻሜ የለም። ፍጻሜን የያዘው የሰራዊት ጌታ እግዚአብሔር ብቻ ነው። ይሄ የአቋም መግለጫ ነው። የእናንተም የአቋም መግለጫ ከሆነ እያያችሁት ከጎናችሁ ያለውን ሰው ያንተ ፍጻሜ በሚወዱህም በሚጠሉህም ሰዎች እጅ ስላልሆነ ነፃ ሆነህ ኑር። በፍርሃት የሚኖሩ ሰዎች አሉ። እውነትን ለመናገር ፈርተው እንትና አፍ ላይ ከምወድቅ አፌን ይዤ ብኖር አልይዝም፣ አልይዝም፣ እናገራለሁ። እኔ በደንብ ነው የምናገረው። በደንብ በደንብ ብቻ ወንጀል አይሁን ወንጌል ይሁን እንጂ ያነካካኛል፣ ያንካካኛል ምናምን ዞር በል ጠላቴ ሆይ ብሏል ደረጀ ሙላቱ። ስለዚህ እንደሱ ነው የምቀጥለው ማለት ነው።
መለስ ላድርጋችሁ። እግዚአብሔር ለዘላለም ይጥላልን? እንግዲህ ቸርነቱን አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቆጠረችን? የተናገረውን ቃል አልቋልን? እግዚአብሔር ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? አላነ ይህ ድካሜ ነው። እግዚአብሔር እንደሚጥል ማሰቤ፣ እግዚአብሔር ምሕረቱን እንደዘጋው ማሰቤ፣ እንደተተውኩኝ ማሰቤ የእኔ ድካም ነው እንጂ የእግዚአብሔር አይደለም። በሌላ ቋንቋ እግዚአብሔር አይጥልም። እግዚአብሔር ምሕረቱን አይዘጋውም። እንደውም ቸርነቱን ይጨምራል። ቀጠለና እንደዚህ ያለ ሲናገር የልዑል ቀኝ እንደተለወጠ ድንገት አይደለም brother ድካም ውስጥ የገባው ድንገት። የሁላችሁ ሰዎች እሳቢያቸው ነው የኑሯቸውን አይነት የሚወስነው። አሳፍ ድንገት አይደለም በኃጢአተኞች ሰላም መቅናት የጀመረው። መጀመሪያ የመጣበት ቅድም ሲነገር እንደነበረው attitude ኡን ሊቃኝ የሚችልበት እሳቤ መጥቷል። እግዚአብሔር እንደሚጥል፣ እግዚአብሔር ምሕረቱን እንደዘጋው፣ የልዑል ቀኝ እንደተለወጠ እንደዛ ነበር የሚያስበው። ከዛ ምን ማለት ጀመረ? እንግዲያውስ እዚህ ሰፈር እንደሱ ከሆነ ያኛው ሰፈር ሰላም አለበት ማለት ጀመረ። ሲገባ ግን presence ውስጥ የኔ ድካም ነው አለ። እግዚአብሔር ለዘላለም አይጥልም ማለት ጀመረ። እንዴት የሚገርም ማታ ነው ይሄ ማታ። መጽሐፍ እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያሰላስላል። እሱም በውሃ ዳር እንደተተከለች ዛፍ ፍሬዋንም ሁል ጊዜ እንደምትሰጥ ይሆናል ይላል። ይላል የሚሰራው ሁሉ አቤት አቤት። አንድ ልጅ ነበረ ጥሩ ነገር የሚያወራ ግን በጥሩ መንገድ ማያወራ ልጅ ያውቅ ነበር። ደብረ ዘይት ውስጥ ጥሩ ነው የሚያወራው፣ የጌታን ድምፅ ይሰማል። የሚያቀርብበት መንገድ ግን ገንፎ በእንትን ነው፣ በምን አልመልስም። ለማንኛውም አንዴ ያዘኝና ቀጥ ያለ አስፋልት ላይ ይዘህ ስትሮጥ አያለሁ። በረከት እንደ መርካቶ ዱርዬ እየተከታተለ ሲደበድብ ነው ማየውና በሚመጣው ዘመን እግዚአብሔር በበረከት ደበድብሃለሁ ይልሃል የሚል መልእክት አመጣ። በረከት ሲደበድበኝ እየታያችሁ ነው። የሆነ የገባው ነገር አለ፣ ግን ያቀረበበት መንገድ በቀበሌ 5 mood ነው። አንተ አይደለም፣ አንተ ከእግዚአብሔር ጋር ያለህን የህይወት አቅጣጫ ቃኘው፣ ሌላውን ተው። ከጎናችሁ ያለው ሰው የሆነ ነገር ሊሆንብህ ነበረት የሆነ ከዚቹ ጋር አክዬ አንድ ነገር ልናገር። የሙሴ የአገልግሎት ዘመኑ ተዘግቶ ወይም ወደ ጌታው ሊሄድ ሲል ኢያሱ ሊተካ ባለበት ሁኔታ እስራኤልም ያንን ነገር በፈቀደበትና ለሰማይ ድምፅ ለመታዘዙ ምልክቱ እንደዚህ አለ፣ ከሙሴ ጋር እንደነበረ እግዚአብሔር ካንተ ጋር ይሁን እንጂ እንገዛላለን፣ ብቻ እግዚአብሔር ካንተ ጋር ይሁን። እግዚአብሔር መጣና እንደዚህ አለ፣ በሕይወት ዘመን ሁሉ ማንም እንደው አንዳንድ ሰው በዛ መንፈስ አለ የሚያወራው፣ ማንም ሲል አይቋቋምም። በሚል ከጎናችሁ ያለውን ሰው ማንም አይቋቋምህም፣ አያቆምህም። ይህንን ኮስተር ብለሽ ነው መናገር ያለብሽ። ማንም አያቆመኝም፣ አይቋቋመኝም። እንዴት ሲባል እግዚአብሔር እንደዚህ ያለው ሚስጥሩ ልንገርህ። አዎ የኛ ሰፈር ሰዎች እንኳን ምን ይላሉ ሲናገሩ፣ ቁርሷን ግጥም አድርጋ የበላች ዶሮ አሞራ አያነሳትም። እግዚአብሔር ምን አለው? ማንም አይቋቋምህም። አሜን ብሎ ሳይጨርስ እንደዚህ አለው፣ የዚህን ሕግ መጽሐፍ በቀን ነገር እያሰብክ እንዴት presence ውስጥ ትገባለህ? ነገር በያው ጠረጴዛ ሳይሆን የሰው አፍንጫ ሁሉ የሚመቱ ሰዎች አሉ። ነገር እያሰቡ ማለት ነው የሚያንኳኩ። Brother፣ በእግዚአብሔር መገኘት ውስጥ ሆነ የነገርን ፍጻሜ የምታይበት አይን እንዲገጠምልህ ከፈለክ ወሬ አይደለም ማሰብ ያለብን። እነንትና ሰፈር አስበው፣ ጌታን ቃሉን አስበው። እንደሱ አለ ቢለው የእግዚአብሔር ቃል በሕይወት ዘመን ሁሉ ማንም አይቋቋምም። የዚህ ሕግ መጽሐፍ በቀንም በሌሊትም አስበው፣ አሰላስለው፣ ተጫወተው፣ አውራው፣ ተናገረው። የአዲስ ኪዳን ጸሐፊ መጣና ሐዋርያው ጳውሎስ ሲነግረን ምን አለ? ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ሄዳችሁ ስትመለከቱ በቀረውስ ወንድሞች ሆይ ያገኛችሁትን መንፈሳዊ ዓለም ላይ ሳገኝም በልቼ ሳጣም ተደፍቼ የሚለው ነገር አይሰራም። መርጠህ ነው መብላት ያለብን። ነገር ከሚበሉና ነገር ከሚያበሉ ሰዎች ሽሽ። እየሰማኝ ያለ ሰው አለ? ስትለምደው እንትን ይመስላል። እችን ነገር ልንገራችሁ ከዚህ ጋር አያይዤ። በስደት በነበርኩበት ሰዎች ጋር በምኖርበት በነበረበት ሰዓት ሰዎቹ ወደ ሌላ ሀገር መሄድ ስለነበረባቸው ሲሄዱ church ገባው። Church ገባውና church ውስጥ እየኖርኩኝ church ውስጥ የነበረው የዘይቶን ዛፍ ነው። ከአንድ ወንድማችን ጋር የዘይቶኑን ዛፍ ቅጠሉ ሲቀር ነው የበላነው ማለት ነው። ስለዚህ አንድ ሬስቶራንት ዝም ብለን ሄደን ስንቀመጥ ምግብ ያመጡልናል፣ እንበላለን። ኧረ እግዚአብሔር ያዘጋጃል እያለ ይዞኝ ይሄዳል። እንገባለን፣ ይሰጡናል፣ እንበላለን። Fresh fresh ምግብ ነው የሚመጣው። ተጣጥበን ብቻ መሄድ ሆነ በቃ። ይሄንን ያደረግነው ለአንድ ወር ለ2 ወር እንዳይመስላችሁ፣ ከ6 ወር በላይ ነው። በየቀኑ እንሄዳለን፣ ያበሉናል። እየጸለይ የሚሄድ ብቻ ነው። በኋላ ላይ ምን አደረግን? እንደ መብት መቁጠር ጀመረን። ዛሬ ግን ጥብስ ነው የምትበላው፣ እንንገራቸው እንደውም ቅቅል እናድርገው ምናምን እንደዚህ ብለን ሄድን። ቀን ከሌላ ቀን በተለየ መልኩ ምን ልታዘዝ አለች የሆነች መጣችና፣ የተለመደ አይደለም። አዘን ሳይሆን ራሳቸው አምጥቶ ነበር የምንበላው። ጥብስ አላችሁ መጣ። ቀይ ወጥ አድርጊበታል። እንደውም አብሮኝ ያለ ልጅ ቀይ ወጥና ጥብስ በልተን በለመደ እግራችን ውልቅ ብለን ልንወጣ ስንል የሰማይ ስባሪ የሚያክል ጡንቻ ያለው ሽርጥ ያሸረጠ ማመስያ ይዞ መጣና ሂሳብ አለ። እንደ ኧረ እኛ እዚህ ቤት ከፍለን አናውቅም። እሱማ እዛ ጋር የምትቀመጠው cashier ልጅ ናት የምትከፍልላቸው የነበረው፣ ተባራለች አለ። ለካ በጌታ ናት። ስንመጣ እያየች ከደሞዟ እያስቆረጠች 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 ነው የምንበላው። ዕዳ በዝቶባት አባረዋታል። ትከፍላለህ አትከፍልም፣ ድምፁ ራሱ ቶኑ ሌላ ዱላ የሆነ ደረሰብን ማለት ነው። ኧረ እኛ የለንም ሲባል ጫማችንን አስወልቀው ዕቃ ቤት አስገቡን። 6 ቀን ነው ሰታቴ በለው፣ ሰታቴ ታውቃላችሁ፣ ወጥ የሚሰራበት እየታጠበ fresh ስንበላ የነበርነው ሰዎች ፍራሽ የሚመስል ምግብ እየበላ 6 ቀን የሚተርፈውን እያበሉን ሳህን እያሳጠቡን በልመና በልመና። አንዳንዴ for granted የምንወስዳቸው በቃ መሆን ስላለበት ብቻ አሁን እንዲህ መቀመጣችን normal አድርገን የምንወስደው ሰዎች አለን። ስለ እግዚአብሔር presence ሲወራ normal አድርገን የምናስበው ሰዎች አለን። በቃ routine የሆነ life አድርገን የምናስበው፣ ሁለት እግር ይሄንን የሚያክል ሰውነት ይዞ እዚህ ጋር በድንገት የመጣ ይመስለን ሰዎች አለን። እያንዳንዷን ነገር አስተውላት brother፣ እያንዳንዷን ነገር ቁጠራት፣ እያንዳንዷን ነገር ከእግዚአብሔር ምስጋና ጋር አምጣት። ቅድም በቃ ነው ስገዱ ምናምን ሲባል ምንድነው ጂም ያሰሩን የሚል ሰው አይጠፋም። Brother፣ gym አይደለም። ልብህ ከእግርህ ጋር ከተንበረከከ worship ነው እያደረክ ያለው። ስለ መነቃቃት ሳይሆን የሆነ ክብር experience የሚያደርጉ ሰዎች አሉ። ከዚህ ማታ ጀምሮ ጸሎት ድካም አይሆንብህም brother። እንደዛ የሚሆንብህ ግን እዚህ ጋር ከለወጥክ ነው። Junk feed አታደርገው። አንዳንድ ሰው church ሲመጣ ነው አሁን ጌታን እናስባለን ሲባል እንዴት ነው ጌታ የምታስበው? Already የጫንከው gate ኡን ነው። በምንድን ነው የምታስበው? ስለዚህ የምታጠነጥነው process የምታደርገው junk የሆነውን ነገር ነው። እንዲህ ከፌስቡክ ላይ ወርዶ ሰው እንዴት ነው ትንቢት ሊናገር የሚችለው? ወሬ እንዳለ የሚሆነው ሰማ፣ ተፈታ፣ ተሰረ፣ ወጣ፣ ገባ፣ እንትን አለ፣ ተባረረ፣ ገባ ምናምን ነው እንጂ የምትለው ሰማይን ማውራት አትችልም። ይፍለቅለቅ ዛሬ ማታ። ኢየሱስ ጌታ ነው። እያያችሁ ከጎናችሁ ያለ ሰው ለስጋ በሉት ባካችሁ ጤነኛ ምግብ እንደሚያስፈልግ ሁሉ ነፍስህ የሚያስፈልጋት እውነተኛ ምግብ አለ። እሱም የእግዚአብሔር ቃል ነው። ፊልጵስዩስን ያልኩትን ላንብብና ልጨርስ። ምዕራፍ 4 ቁጥር 8 ላይ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር፣ መልካም ወሬ ያለበትን ነገር፣ ፍቅር ቢሆን በጎነት ቢሆን እነዚህን አስቡ ይልና እንደዚህ ይላል፣ የሰላም አምላክ ከእናንተ ጋር ይሆናል።
አንድነት ወንጌላዊት ቤተ ክርስቲያን ኤምሬቶች።